አባቴ ኢየሱስ የግሌ ነህ፣ ኑሮ ሲጨልም።
Church ም አልነበረኝም ነበር ከዚህ በፊት። ብቻዬን መቀጠል አልፈልግም፣ church ማግኘት እፈልጋለሁ ብዬ ጸለይኩኝ። እንዴት ብዬ ማስረዳት አልቻልኩም፣ ከበደኝ። ግን እነ ጴጥሮስ እነ ጳውሎስ ሲያደርጉ የነበረውን ነው እና እዚህ በፊት ለፊት ስታይ ይህን ነገር በቃ ልዩ ነው። እንደዚህ ነበርኩኝ ማመልከው። አሁን በቃ እንደ ዳዊት ነው። ስሜ ኦሊያድ እባላለሁ። ኦሊያድ ድንቁ ደያሳ እና CJC አገልጋይ ነኝ። እዚህ CJC ነው የተጠመኩት። አብረን ከኔ ከ family ጋር እዚህ serve እናደርጋለን፣ እናገለግላለን። ብቻዬን ነው ጌታን የተቀበልኩኝ። ክፍሌ ውስጥም church ም አልነበረኝም ነበር ከዚህ በፊት እና ዩኒቨርሲቲ የሚሄድበት ፈረንጆች ነበሩ ብዙ እና እሄዳለሁ አልፎ አልፎ፣ ግን ምንም በቃ መንፈስ አልነበረም እና በሱ ምክንያት ብቻዬን ነበርኩኝ። መጽሐፍ ቅዱስ አነባለሁ፣ ሄጄ መሰክራለሁ፣ ምን አደርጋለሁ፣ ግን ምንም spiritual leadership አልነበረኝም። የሚረዳኝ ሰውም የሚመራኝም ሰውም አልነበረኝም እና ብቻዬን መቀጠል አልፈልግም፣ church ማግኘት እፈልጋለሁ ብዬ ጸለይኩኝ እና እየጸለይኩኝ የነበር ቲክቶክ ላይ ጸጥ የገባው። ቲክቶክ ላይ ገብቼ ምን አገኘው? CJC ነበር first thing የመጣ። Holy Spirit Church ብዬ ነው search አደረኩኝ። CJC መጣ። እየፈለግኩኝ እየፈለግኩኝ ምንም ነገር የለም እና ሳይ CJC ን አገኘው። በጣም በቃ መንፈሱ ከዛ ከቪዲዮ ላይ አልፎ ነካኝ እኔ እና በቃ እዚህ ቦታ መሄድ እፈልጋለሁ፣ መሄድ አለብኝ ብዬ ወሰንኩኝ። ከዛ በኋላ አንዷ ጓደኛዬ text አድርጋኝ ኦሊያድ የሆነ church ልጋብዝህ አለችኝ። እሺ ምናምን ብዬ ላከችልኝ። እኔ ግን በቲክቶክ ላይ ያየሁትን ጋር እየሄድኩኝ ነው። እሺ ሌላ ጊዜ እሷን ሄጃ ያለው ብዬ እሄዳለሁ። Same church እና እዚህ ስመጣ family ነው ያገኘሁት፣ leadership ነው ያገኘሁት። እግዚአብሔርን የሚወዱ ሰዎች፣ እግዚአብሔርን የሚወዱ አገልጋዮች የሚረዱ እና የራሳቸውን ጊዜ መስዋዕት አድርጎ ለአንተ የሚሰጡ ሰዎች ነው እኔ ያገኘሁት እዚህ ስመጣ። Prophet ጆሲ መጀመሪያ አመሰግናለሁ። Prophet ጆሲ በጣም ለ life ውስጥ በጣም ብዙ ነገር አድርገሃል። ግን Prophet ጆሲ መንፈሳዊ አባቴ ከሆነ በኋላ life ኤ በጣም ነበር የተለወጠው። እንዴት ብዬ ማስረዳት አልቻልኩም፣ ከበደኝ። ግን መንፈሳዊ አባቴ ከሆነ በኋላ በጣም direction ነበረኝ፣ በጣም help ነበረኝ። የሚጸልይልህ ሰው፣ እንደ አባት የሚረዳ ሰው። አንድ ቃል ነው ትዝ የሚለኝ ስለ Prophet ጆሲ አሁን ሲነሳ፣ እግዚአብሔር ለሰዎች gift ኦች ይሰጣል ይላል መጽሐፍ ቅዱስ እና እኔ እግዚአብሔር በጣም የማመሰግነው አንድ gift ለእኔ Prophet ጆሲ እና ሌላ አገልጋዮች ማኒ እዚህ CJC ውስጥ ላሉት አመሰግናለሁ። እዚህ experience ያደረኩት ፍቅር በጣም ትልቅ ነው። ደግሞ ደስ የሚለው ነገር ካየሁት ነገር እንግዲህ እንደ ቅድም እንዳወራው ብዙ church አልሄድም ነበር፣ ግን አንዳንድ ቦታ ሄጃለሁ። ብዙ ቦታ እንግሊዝ ሀገር ሄጃለሁ church፣ አውስትራሊያ ሀገር ሄጃለሁ church፣ እዚህም ካሊፎርኒያም የት የትም ሄጄ ብዙ ቦታ ሄጃለሁ። ግን ምንም ቋሚ church አልሄድኩም። ቋሚ church አልነበረኝም እና እዛ አይቻለሁ ትንሽ ቢሆንም ህብረት አይቻለሁ ትንሽ ቢሆንም ፍቅር። ግን እዚህ ስመጣ ግን በቃ እንደ ቤተሰብ ነው፣ እንደ family ነው። ደግሞ በጣም ደስ የሚለኝ ነገር እኔ ይህንን ብዬም አላውቅም፣ ግን CJC ውስጥ እንደ ሀበሻ ከሀበሻ ጋር፣ ዘር ከዘር ጋር አይደለም። ይሄ በጣም ነው ደስ የሚለኝ። ፈረንጆችን ልባቸው የአብዛኛው አገልጋዮች የ CJC ውስጥ ያሉት ሀበሻዎችን ብቻ ሳይሆን ዓለሙን ለመሙላት ነው። ከየ Spanish ኦች ብትሉ፣ ፈረንጆች ብትሉ፣ ቻይኖች ብትሉ፣ ከየትም ይሁን ፍቅር ለማሳየት ነው ለነሱ እና ሀበሻ ለሀበሻ ብቻ አይደለም። በጣም ከባድ የሆነ ፍቅር ነው ያለው እና እኔም እንደዛ ነው ብዬ ማምነው። Baptism የነበረበት ጊዜ ሁላችንም ደክሞን ፀሐይ ላይ ነበረ ያልነው። አገልጋዮቹ ሁሉም ሰው ደክሟቸዋል እና ቤት ለመሄድ ነበር ሀሳባቸው። ቤት ልክ ልንሄድ service ኡን short አድርገን ልንሄድ ምናምን ብለን ነበር ያሰብነው ማለት ነው ሁላችንም። ግን መንፈስ ቅዱስ ሌላ ሀሳብ ነበረው።
የዛን ጊዜ በቃ የእግዚአብሔር መንፈስ እንደ ጎርፍ ነው የመጣው። ማንም ሰው አልቆመም። ማንም ሰው ቆሞ ምንም ሊያገለግል ማንም ሰው አልቻለም። እኛ ነበር ስንገለገል የነበር ነው በመንፈስ ቅዱስ። እና ልጆቻችን ሁላ ልጆቹ ልሳን ነበር ሲያወሩ የነበረው። እና እንደዚህ አይነት የመንፈስ ቅዱስ ኃይል እንግዲህ እኔ ከ Acts ነው የማውቀው፣ እነ ጴጥሮስ እነ ጳውሎስ ሲያደርጉ የነበረው ነው። እና እዚህ በፊት ለፊት ስታይ ይህን ነገር በቃ ልዩ ነው። ከመጽሐፍ ላይ ሳይሆን ይህ በ life ነው እያየ ያለው ማለት ነው። ሄጄ ማሳልፈውና የምቀበለው life ኤን በጠቅላላ በየቦታ life ውስጥ ገብቶ እየለዋወጠ ነው እና ለዋውጧል። ብዙ area life ኤ ውስጥ ብዙ በቃ እዛ ክብደት ሸክም ይዘህ ስትሄድ ሁሉ ጊዜ ተሰብሮ ነው የምታየው። እና እኔ ማየው ነገር እሱን ነው። የእግዚአብሔር presence እዛ altar ነው፣ CJC altar ነው። እና እዛ ስትሄድ እኔ ከተረዳሁት ነገር እግዚአብሔርን meet ለማድረግ ነው የምትሄደው። እና መቼም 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 እዛ ሄጄ disappoint ሆኜ እግዚአብሔርን ሳላገኘው፣ እግዚአብሔር ሳይነካኝ፣ እግዚአብሔር የሆነ ነገር ሳይናገረኝ፣ ለ life ኤ አቅጣጫ ሳይሰጠኝ ተመልሼ አላውቅም። መጀመሪያ ጊዜ የመጣሁበት 1 ሰዓት አምልኮ 2 ሰዓት አምልኮ ከባድ ነው ብዬ ነበር። እንዴ ምንድን ነው አያቆምም እንዴ አምልኮ አያልቅም እንዴ ነበር የመጀመሪያ የተሰማኝ። ግን የእውነት የእግዚአብሔር መንፈስ ሲነካኝ አሁን አንዳንዴ ለስንት ሰዓት ነው የምናመልከው? ከመጀመሪያ እስከ መጨረሻ 3 ሰዓት 4 ሰዓት ሊሆን ይችላል፣ ከሱም ሊያልፍ ይችላል። እና እንዴ አነሰብኝ አምልኮ ዛሬ የሚል ስሜት ነው ውስጥ የሚሰማ ማለት ነው። እንደዚህ ነው አምልኮ። ድሮ እንደዚህ ነበርኩኝ ማመልከው፣ አሁን በቃ የጨፈርኩኝ ነው፣ እንደ ዳዊት ነው፣ ልብሴን ለማውለቅ ነው የሚቀረኝ ማለት ነው። እና እሱንም ሰው እንዳላስቀይም ብዬ ነው እንደዛ ማላደርገው። ግን አምልኮ በጣም ነው፣ አምልኮ life ኣችሁን ይለውጣል። እኔ CJC የምታውቁት ከሆነ ይሄ church ይለውጣል። አንድ አይነት መሆን አትችሉም። ኑና ተቀበሉ የእግዚአብሔርን መንፈስ። እኔ እዚህ መጥቼ life ን ለውጦኛል። እንኳን አይደለሁም ሁሉም ሰውን እዚህ ቤተክርስቲያን ያመጣሁት life ኣቸውን ለጌታ ሰጥተዋል። እህቶችን ከ family ዎችን ብትሉ ጓደኞችን ብትሉ life ኣቸው ተለዋውጠዋል። እና ኑና እግዚአብሔርን እወቁት። እኔ ድሮ ማገልገል ፈልግ ነበር። እግዚአብሔርን በጣም ወዶ ነበር። በቃ እግዚአብሔር እል ነበር። እና አንድ ነገር የተረዳሁት ኑ እግዚአብሔርን እወቁት እና ብቻችሁን ከምትሆኑ በህብረት ሁኑ። እና CJC እኔን ለውጦኛል። እኔን እግዚአብሔርን በአዲስ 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 አስቤ ማላውቀውን ማለት ነው ከስንት ዓመት የሚያስፈጀውን ነገር short አድርጎልኝ ወዴት ወስዶኛል። እኔ ይህንን ለእናንተ እንድትካፈሉና experience እንድታደርጉ ፈልጋለሁ። እና ኑ ባትመጡ ብትመጡ ባትመጡ እኛን እኔ ምንም አይጠቀምም፣ ግን ይህንን ብቻዬን ለእኔ ብቻ ባደረገው selfish ነኝ እና በጣም ይጸጽተኛል። ይህንን ያለኝን እግዚአብሔር የሰጠኝን ስጦታ ለእናንተም ወደ CJC ኑ ሞክሩት። አንድ ቀን ሁለት ቀን ሶስተኛው ቀን ጉዳችሁ ነው። በቃ አትሄዱም፣ አታቆሙም።